ትምህርቱ ነው የምንሄደው። Record እየተደረገ ይገኛል። YouTube ላይም ሌሎች ወንድሞችም record እያደረጉት ነው። ትምህርቱ ሲያልቅ ያው እሱን upload ያደርጋሉ። እኔ ፍቃድ ሰጥቻለሁ። እሱን ቀደም ብዬ ልናገር ብዬ ነው። ትምህርቱን ዛሬ እንደ መግቢያ ደግመን መማር ግድ ብሎናል። ምክንያቱም የቅድም መምህር ክርስቶፎሮስም ሲናገሩ እሳቸውም record እያደረጉ ነበረ። ያ record ትንሽ ኔትወርክም ጉዳይ ገጥሞት ጠፍቷል። እንደ አዲስ መማሩም ደግሞ ይጠቅማል። በተለይ የዮሐንስ ራእይን ስናጠና መግቢያውን ማወቅ፣ በደንብ አድርጎ ጠንቅቆ ማወቅ፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያልን በሚመጡት ምዕራፎች ላይ የሚነሱ ሀሳቦችን በደንብ ለመረዳት ይጠቅማልና ደግመን እናየዋለን። ይሄን ክፍል በደንብ አድርገን ደግመን እናየዋለን። ዛሬ ሰፋ አድርገን ነው የምንማረው። እንዳትደክሙ። ከዚህ ዮሐንስ ራእይን ከድነን የምናስቀምጥበት ጊዜ አይኖርም ከዚህ በኋላ። Okay፣ መጽሐፍት የተጻፉልን ቅዱስ ዮሐንስ አፈወርቅም እንደነገረን በልባችን ላይ አትመን እንድንመላለስ ነውና መጽሐፍት የተጻፉት እንድናነባቸው እንድንረዳቸው ነው። ስለዚህ በቤተክርስቲያናችን ትርጓሜ ምስራቃውያን የቤተክርስቲያን አባቶችን፣ በዮሐንስ ራእይ ላይ ትርጉም የሰሩ አባቶችን ይዘን፣ ግብፅ ቤተክርስቲያን እንደነ ቄስ ቴዎድሮስ ማላቲ የመሳሰሉትን፣ ኢትዮጵያውያን አንድምታ ትርጓሜያችን ይዘን ንጹሕ የሆነውን የዮሐንስ ራእይ ትምህርት እንማራለን ማለት ነው። ስለዚህ እስከ ትምህርቱ ፍጻሜ ድረስ አብራችሁ እንድትቆዩ አደራ አደራ እላለሁ። አንዳንድ ሀሳቦችን መደጋግመው ቀደም ብዬ ልናገር፣ ተግዳሮት እንዳይሆንባችሁ ነው። የሚጽፉ ልጆች አሉ እና እነሱን ሀሳቡን በደንብ እንዲይዙት ነው መደጋግመውና ትንሽ ግራ እንዳትጋቡ፣ እሺ፣ እንደ ተግዳሮት እንዳይሆንባችሁ ነው ይህንን የምናገረው። አንዳንድ ሀሳቦችን እደጋግማለሁ። እሺ፣ ይህን ካልኩ ቀጥታ ወደ የዮሐንስ ራእይ ጥናት እንገባለን ማለት ነው። ዛሬ ሰባት ነጥቦችን እናነሳለን። መግቢያውን ስናይ ሰባት ነጥቦችን አንስተን ነው የምናየው። እነዛም ነጥቦች ምንድን ነው? የዮሐንስ ራእይን ማን ጻፈው የሚለውን ሀሳብ በስፋት እናያለን፣ ከታሪክ አውድ፣ ከቤተክርስቲያን ታሪክ አኳያ። ሁለተኛ የት ተጻፈ የሚለውን ሀሳብ እናያለን ዛሬ። ሶስተኛ መቼ ተጻፈ የሚለውን ዓመተ ምሕረቱን እናያለን። አራተኛ ይሄ የዮሐንስ ራእይ ለምን ተጻፈ፣ ምክንያት አለው። Okay፣ ለምን ተጻፈ የሚለውን እናያለን። አምስተኛ ለማን ተጻፈ፣ okay፣ የዮሐንስ ራእይ ለማን ነው የተጻፈው የሚለውን ሀሳብ እናያለን። ስድስተኛ ለምን እንማራለን፣ ዮሐንስ ራእይ ለምን መማር አስፈለገ የሚለውን ሀሳብ እናያለን። ሰባተኛ መጨረሻ ስለ የመጽሐፉን ስም እናያለን ማለት ነው። እንግዲህ መጀመሪያ ያው ይህንን ትምህርት ለምን መማር እንደሚያስፈልግ ከማየታችን በፊት የዮሐንስ ራእይ ስሙ በግዕዝ፣ በአማርኛ፣ በግሪክ፣ በእንግሊዝኛ ምን ተብሎ ነው የሚጠራው? ምክንያቱም ግራ መጋባት እንዳይኖር ወደፊት አባቶች ለምሳሌ በግዕዝ ራእይ ለዮሐንስ አቡቀለምሲስ ይሉታል ቤተክርስቲያናችን አጠራር። በአማርኛ የዮሐንስ ራእይን ብለው ይጠሩታል። በእንግሊዝኛ Revelation እየተባለ ይጠራል። Okay፣ Revelation እየተባለ ይጠራል። በግሪክ አፖካሊፕሲስ ተብሎ ይጠራል። አፖካሊፕሲስ ተብሎ ይጠራል። እነዚህ ነገሮች ማወቅ ያስፈልጋል። Okay፣ ለምሳሌ አፖካሊፕሲስ ካሉ በግሪክ ዮሐንስ ራእይ በግሪክ አፖካሊፕሲስ ተብሎ ስለሚጠራ ነው። በአማርኛ የዮሐንስ ራእይ ይሉታል። በግዕዝ ራእየ ለዮሐንስ አቡቀለምሲስ የተባለ ይጠራል። በእንግሊዝኛ Revelation እየተባለ ይጠራል። እና ይህን ሀሳብ ማወቅ መልካም ነው፣ ይጠቅማል። ወደፊት ግራ መጋባት እንዳይኖር። እንግዲህ የዮሐንስ ራእይ በመጽሐፍ ቅዱሳችን ላይ መጨረሻ ክፍል ላይ ነው የምናገኘው። ብዙ አይከብድም ከፍቶ ለመመልከት። 22 ምዕራፎች አሉት። በ22 ምዕራፍ የታቀፈ መጽሐፍ ነው። Okay፣ 22 ምዕራፎች ያለው መጽሐፍ ነው። የቤተክርስቲያን ኢትዮጵያውያን ሊቃውንት ከአዲስ ኪዳን መጽሐፍት ብቸኛው የራእይና የትንቢት መጽሐፍ ብለው ይጠሩታል ዮሐንስ ራእይ። Okay፣ ኢትዮጵያውያን ሊቃውንት ከሐዲስ ኪዳን፣ በደንብ አስተውለን እናድምጥ። ከሐዲስ ኪዳን መጽሐፍት ብቸኛው የራእይና የትንቢት መጽሐፍ እንደሆነ ይናገራሉ የዮሐንስ ራእይን። የዮሐንስ ራእይን ቀጥሎ የምናየው ለምንድን ነው መማር ያስፈልገው? በጣም ይሄንን ማወቅ በጣም important ነው። አንዳንድ ጊዜ ከማወቅም ካለማወቅም መጽሐፉን ፈርተን ከድነን እናስቀምጣለን። ብዙ ጊዜ ዮሐንስ ራእይ ሲባል ሰዎች ይደነግጣሉ፣ ይሸማቀቃሉ፣ ይፈራሉ። እንዴ እሱ እኮ የሚያስፈራ መጽሐፍ ነው የሚሉ ሰዎች አሉ እና ይሄ ተገቢ አይደለም። Okay፣ የዮሐንስ ራእይን ማወቅ በጣም በጣም ያስፈልጋል። ለምን መሰላችሁ? ራሱ መጽሐፉ በዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ እንዲህ ብሎ ይነግረናል። ዘመኑ ቀርቧልና የሚያነበው፣ ማለትም ይህን መጽሐፍ የሚያነበው፣ የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። Okay፣ የሚገርማችሁ ነገር ኢትዮጵያውያን ሊቃውንት ዮሐንስ ራእይን በብዙ ስያሜ ይጠሩታል። ለምሳሌ የፍቅር መጽሐፍ ብለው ይጠሩታል። ለምን ብለው ቢጠይቁ ይላሉ አባቶቻችን፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ፍቅር የታየበት፣ ለሰው ልጅ የከፈለውን ዋጋ ይገልጻል መጽሐፉና ፍጹም ፍቅር የታየበት መጽሐፍ ነው ይላሉ። ስለዚህ ይሄንን ሲያስከትሉ የፍቅር መጽሐፍ ብለው ይጠራሉ። ይኸው አብረው ሊቃውንቱም አብረውን አሉ እዚህ። የፍቅር መጽሐፍ ብለው ይጠሩታል ዮሐንስ ራእይን። ሌላ የድል መጽሐፍ ብለው ይጠሩታል። በደንብ አድርጋችሁ ስሙ። ምን ብለው ይጠሩታል? የድል መጽሐፍ ተብሎ ይጠራል። ለምን የድል መጽሐፍ ብለው ይጠሩታል ቢሉ በክርስቶስ ኢየሱስ ያመኑት እችን ዓለም ድል እንደሚያደርጉ ይገልጻል እና የድል መጽሐፍ እየተባለ ይጠራል። የተስፋ መጽሐፍ ተብሎም ደግሞ ይጠራል። Okay፣ ሌሎችም ስያሜዎች አሉት። የተስፋ መጽሐፍ እየተባለም ይጠራል። የተስፋ መጽሐፍ ተስፋ ስለምናደርገው ስለ እግዚአብሔር መንግስት ይነግራልና የተስፋ መጽሐፍም እየተባለ ይጠራል። እና መጽሐፉ ራሱ ይሄንን መጽሐፍ የሚያነቡ አለ። ግን ማንበብ ብቻ ደግሞ አይደለም፣ የሚያነቡ ከዛስ በኋላ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ደግመን እንየው ክፍሉን። ዘመኑ ቀርቧልና የሚያነበው፣ ይሄን መጽሐፍ የሚያነበው፣ እሺ፣ የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ስለዚህ ይህንን መጽሐፍ ማንበብ የተገባ ነው። ተስፋን እንድንላበስ፣ የእግዚአብሔርን ፍቅር እንድንረዳ፣ okay፣ እግዚአብሔር አምላክ ለሚወዱት ያዘጋጀውን መንግስት እንድንረዳ፣ ደግሞም ደግሞ አንብበን በውስጡ የተጻፈውን ቃል ከጠበቅን ብፁዕ ተብለን እንደምንጠራ መጽሐፉ ይነግረናልና ይህን መጽሐፍ ልናነበው ግድ ይለናል። ለዚህ ነው የምንማረው። Okay፣ ይሄ ለዚህ ነው የምንማረው ይሄን መጽሐፍ። ስለዚህ መጽሐፉን ከተረዳን ከድነን ልናስቀምጠው እግዚአብሔር ይህን አይወድም። ይሄ ቅዱስ ዮሐንስ እግዚአብሔር አምላክ መልእክቱን ሲልክ እንድናነበው ነው እንጂ ከድነን እንድናስቀምጠው አይደለም። ስለዚህ ተጠንቅቀን የቤተክርስቲያናችንን ትርጓሜ ጠብቀን፣ okay፣ እንማረዋለን፣ መጽሐፉን እናውቀዋለን። ስለዚህ መጽሐፍ እግዚአብሔርን እናመሰግናለን። እሺ፣ ስለዚህ መጽሐፍ እግዚአብሔርን እናመሰግናለን። ስለዚህ ለእነዚህ ምክንያቶች እንማራለን ማለት ነው ይህ መጽሐፍ። እሺ፣ ሌላው በሶስተኛ ደረጃ የምናየው ይህንን መጽሐፍ የጻፈው ማን ነው የሚለው ነው። አሁን ይህንንም በጥንቃቄ ማወቅና መረዳት ያስፈልጋል። ማን ነው ይህንን መጽሐፍ የጻፈው? Okay፣ አሁን የዮሐንስ ራእይን የጻፈው በቤተክርስቲያናችን አስተምሮ ወንጌላዊው ቅዱስ ዮሐንስ እንደሆነ ይነገራል በአብዛኛው ሊቃውንት ዘንድ። Okay፣ የተለያዩ እይታዎች አሉ። እነሱን እያነሳን እናያለን። በአብዛኛው የቤተ ክርስቲያን ሊቃውንት ዘንድ ግን ቅዱስ ዮሐንስ ይህንን መጽሐፍ እንደጻፈው ይነገራል። እና በተለይ ኢትዮጵያውያን ሊቃውንት፣ ከኢትዮጵያ ሊቃውንት ተነስቼ ወደ ግብፅ እንሄዳለን። ከዛ ደግሞ እያለን እንቀጥላለን። የተለያዩ አባቶችን እናያለን። Okay፣ ኢትዮጵያውያን ሊቃውንት የዮሐንስ ራእይን ራሱ ቅዱስ ዮሐንስ እንደጻፈው ይናገራሉ። ወንጌላዊ ቅዱስ ዮሐንስ እንደጻፈው ይናገራሉ። ለዚህ ደግሞ አስረጅ ሲሰጡ በዮሐንስ ራእይ ላይ አራት ቦታ ስሙን ጠቅሷል ራሱ ቅዱስ ዮሐንስ። Mute አድርጎ አንዴ እየገባችሁ ያላችሁ እባካችሁ mute አድርጎ። እግዚአብሔር ይስጥልን። እሺ፣ አራት ቦታ ስሙን ጠቅሷል ይላሉ። አራት ቦታ ስሙን ጠቅሷል ይላሉ። ስለዚህ ለዮሐንስ ይሰጡታል የቤተክርስቲያን አባቶች። ሌላም ምክንያት ያነሳሉ። ለምሳሌ ቅዱስ ዮሐንስ ቃል የሚል ቃል፣ አሁን ለምሳሌ ዮሐንስ ወንጌልን ስታነቡ ስለ ኢየሱስ ክርስቶስ ሲናገር ቃል የሚል ሀሳብ ይናገራል፣ እግዚአብሔር ቃል እንደሆነ። ያንን ያነሱና ቅዱስ ዮሐንስ ቃል የሚለውን ቃል ለወልድ መጠሪያነት የተጠቀመው ዮሐንስ ወንጌላዊው ብቻ ነው ይላሉ።
Okay፣ ቃል የምትለዋን ጌታችን መድኃኒታችን ኢየሱስ ክርስቶስ ለወልድ መጠሪያነት ሲገልጽ ቃል የሚለውን የተጠቀመው ቅዱስ ዮሐንስ ብቻ ነው። ይህንን ደግሞ ለአብነት ሲያነሱ የዮሐንስ ወንጌልን እናያለን። ከዛ ተመልሰን እንመጣለን። ዮሐንስ ወንጌል ምዕራፍ 1 ላይ ትወስዱልኛላችሁ ይህን ክፍል ለመረዳት። ዮሐንስ ወንጌል ምዕራፍ 1 እንመለከታለን። ወንጌሉን እናያለን። ያው ቅዱስ ዮሐንስ አምስት መጽሐፍ ጽፏል ተብሎ ይታመናል። ተመልከቱ። በመጀመሪያ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነው ያሉት። በመጀመሪያ ቃል ነበር ይላል። ስለዚህ ቃል የሚለውን ያነሱና ቃል የሚለው ቃል ለወልድ መጠሪያነት የተጠቀመው ዮሐንስ ወንጌላዊ ብቻ ነው። ሌላ ክፍልም ልንገራችሁ። ዮሐንስ ወንጌልን፣ ሶስቱን መልእክታት፣ ራእይን የጻፈው ዮሐንስ ነው። አሁን ደግሞ ወደ መልእክቱ እንመለስ። መልእክቱን ደግሞ ተመልከቱ። ዮሐንስ መልእክት በደንብ አድርጋችሁ ተማሩ አደራችሁን። ዮሐንስ ራእይን ከዚህ በኋላ በደንብ ጠንቅቃችሁ ማወቅ ያስፈልጋል። ተመልከቱት። አንደኛ ዮሐንስ መልእክት ምዕራፍ 1፣ ከዛስ ከቁጥር 1 ጀምራችሁ ተመልከቱ። ስለ ሕይወት ቃል ይላል ደግሞ ቅዱስ ዮሐንስ። አሁንም ቃል የሚል ክፍል ሲጠቀም እናያለን ቅዱስ ዮሐንስ። ይህንን ነጥቦች ያነሱና ራእይ ጋር ደግሞ እንመጣለን። ራእይ 19 ተመልከቱ። ዮሐንስ ራእይ 19 ከቁጥር 13 ያነሳሉ አባቶቻችን ኢትዮጵያ ሊቃውንት። ከዛ ይህንን ምን ያደርጋሉ? ይኸው በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። አያችሁ፣ ቃል የሚለውን ቃል ወንጌላዊ ቅዱስ ዮሐንስ ተጠቅሞታል በሌሎቹ መጽሐፎች የወንጌልንም መልእክት ላይም። ስለዚህ ራእይ ላይም ቃል የሚለውን ቃል የተጠቀመው ቅዱስ ዮሐንስ ነው፣ ወንጌላዊ ቅዱስ ዮሐንስ ነው። ስለዚህ ለቅዱስ ዮሐንስ ይሰጡታል። ይህንን መጽሐፍ የጻፈው ወንጌላዊው ቅዱስ ዮሐንስ ነው ብለው ያስተምራሉ። ሌላው በዮሐንስ ራእይ ላይ ቅዱስ ዮሐንስ ቅድም እንዳልኳችሁ አራት ጊዜ ስሙን አንስቷል። አራት ጊዜ ስሙን አንስቷል። አሁን እዚህ ጋር እንደው የምትጽፉ ሰዎችን በደንብ አስተውሉ ባካችሁ፣ የምትሰሙም ሰዎች። ቅዱስ ዮሐንስ አራት ጊዜ ስሙን አንስቷል። ቦታዎቹን ነግራችኋለሁ። ከዛ በኋላ ለምንድን ነው ስሙን ያነሳው ቅዱስ ዮሐንስ በዮሐንስ ራእይ ላይ ወንጌላዊ ቅዱስ ዮሐንስ? እሱ ሚስጥር አለው። ዛሬ እንማራለን። Okay፣ አንደኛ ዮሐንስ ራእይ ምዕራፍ 1 ላይ ስሙን አንስቶ ታዩታላችሁ። የዮሐንስ ራእይ ምዕራፍ 1 ይኸው በደንብ ስሙ። ቁጥር 2 ላይ ለባሪያው ለዮሐንስ አመለከተ ይላል። አያችሁ፣ ስሙን አነሳ። አንድ ያዙልኝ። ሁለተኛው የዮሐንስ ራእይ ምዕራፍ 1 ቁጥር 5፣ አሁንም ደግሞ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይላል። ሁለት። እሺ፣ ሶስተኛ ደግሞ እኔ ተመልከቱ። ዮሐንስ ራእይ ምዕራፍ 1 ቁጥር 9 እዩት ምን ብሎ እንደሚጠራ። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራን መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ አለ። ሶስት እያያችሁ ነው። እሺ፣ ከዛ ደግሞ አራተኛ የት ቦታ ጠቅሷል? የመጨረሻውን ምዕራፍ ትከፍቱልኛላችሁ። ራእይ ዮሐንስ 22፣ ምዕራፍ 22 ቁጥር 8 የምትጽፉ ሰዎች ራእይ ዮሐንስ ምዕራፍ 22 ቁጥር 8 ተመልከቱ ምን ብሎ እንደሚጠራ። ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ ይላል። ስለዚህ አራት ቦታ ቅዱስ ዮሐንስ ስሙን አንስቷል። ስለዚህ ይህንን የዮሐንስ ራእይ የጻፈው ወንጌላዊው ቅዱስ ዮሐንስ ነው። Okay፣ ወንጌላዊው ቅዱስ ዮሐንስ። በነገራችን ላይ ሌላ ዮሐንስ ተብለው የተጠሩ በመጽሐፍ ቅዱስ ላይ አሉ። መጥምቁ ዮሐንስ፣ ማርቆስ የተባለው ዮሐንስ። የዮሐንስ ራእይን የጻፈው ከ12ቱ ሐዋርያት መካከል ወልደ ዘብዴዎስ የሆነው ቅዱስ ዮሐንስ ነው። Okay፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ቁጥር 21 ላይ ወደ አገልግሎት ጠርቶታል። ማቴዎስ ወንጌልን እንመልከት። ተመልከቱ። የማቴዎስ ወንጌል ምዕራፍ 4 እንዴት ወደ አገልግሎት እንደተጠራ እናያለን። ይኸው ከቁጥር 21 ይኸው። ከዚያም እልፍ ብሎ ሌሎች ሁለት ወንድማማች የዘብዴዎስ ልጅ ያዕቆብን ወንድሙንም ዮሐንስን። አያችሁ፣ የማን ልጅ ነው? ያዕቆብ። በነገራችን ላይ አሁንም በደንብ ስሙ። ከሐዋርያት መካከል ቀዳሚ ሰማዕት ያዕቆብ ነው። Okay፣ በሐዋርያት ሥራ ምዕራፍ 12 ላይ እናያለን። የዮሐንስ ወንድም ማለት ነው። ከ12ቱ ሐዋርያት መካከል ሰማዕትነትን ቀድሞ የተቀበለው ያዕቆብ ነው። Okay፣ ስለዚህ ከዚያም እልፍ ብሎ ሌሎቹን ሁለት ወንድማማች የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸውም። እነርሱም ወዲያው ታንኳይቷን አባታቸውን ትተው ተከተሉት። አያችሁ አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠራ ከስጋና ከደም ጋር አትማከሩም፣ ሐዋርያው ቅዱስ ጳውሎስ እንዳለው ከስጋና ከደም ጋር የመማከርም ጊዜም አይኖራችሁም። ፍቅሩ ከአባት ፍቅር ይበልጣል። Okay፣ ፍቅሩ ከዓለም ፍቅር ይበልጣል። ፍቅሩ ከስራ ይበልጣል። ፍቅሩ እኛ እንወደዋለን ብለን ከምናስበው ነገር ሁሉ ይበልጣል የእግዚአብሔር ፍቅር። ሲጠራ ወዲያው ነው ትተው የተከተሉት። እኛንም ይጥራን ክርስቲያኖች፣ እኔንም እናንተንም ይጥራን፣ በፍቅሩ ይጥራን። ወደ እርሱ ልንሄድ እርሱ ልንከተል ነው የተጠራ ነው። የቤተ ክርስቲያን ጥሪ ይሄ ነው። ክርስቶስን ተከተል። ኦርቶዶክሳዊት ቤተክርስቲያን ጥሪዋ በቅዳሴው፣ በሰዓታቱ፣ በማህሌቱ የምትጠራው ወደ ክርስቶስ ኑ እያለች ነው የምትጠራው። በቃ እኛም ትተን okay ከክርስቶስ ጋር ልንጣበቅ ያስፈልጋል። እርሱን እንድንመለከት ቤተክርስቲያን ትጠራናለች። ስለዚህ ዮሐንስና ያዕቆብን ጠራ። የዘብዴዎስ ወልደ ዘብዴዎስ የዘብዴዎስ ልጆች ናቸው። Okay፣ ዮሐንስ ያዕቆብ ቀዳሚ ከ12ቱ ሐዋርያት መካከል ሄሮድስ ያስገደለው ሰማዕት ነው። Okay፣ ታሪኩን ተምረናል ከዚህ በፊት፣ ወደዛ አልመለስም። ግን ከ12ቱ ሐዋርያት መካከል የሆነው ቅዱስ ዮሐንስ ነው ራእየ ዮሐንስን የጻፈው። ማቴዎስ ወንጌል ምዕራፍ 10ን ማየት ያስፈልጋል። Okay፣ ማቴዎስ ወንጌል ምዕራፍ 10 ዝርዝራቸውን ይነግራል። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንም ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው። ስልጣን ሰጪው ማን ነው? እግዚአብሔር አምላክ ኢየሱስ ክርስቶስ። የታምራቱ ባለቤት ጻድቃን፣ ሰማዕታት፣ ቅዱሳን ታምራት ቢያደርጉ ትላለች ቤተክርስቲያን። ባለቤቱ የታምሩ ባለቤት ግን ማን ነው? ኢየሱስ ክርስቶስ። Okay፣ የታምሩ ባለቤት ማን ነው? እግዚአብሔር። ይኸው 12ቱም ሐዋርያት ስም ይህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድሪያስ፣ የዘብዴዎስ ልጅ ያዕቆብም ወንድሙ ዮሐንስም። አያችሁ። ከዛስ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስ የተባለው ልብዲዮስ፣ ቀነናዊው ስምዖን፣ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ። ይሁዳ በማን ተተክቷል ጎበዞች? በማትያስ። የት ላይ እናገኘዋለን? ሐዋርያት ሥራ ምዕራፍ 1 ላይ። Okay። ስለዚህ ከ12ቱ ሐዋርያት መካከል የሆነው ዮሐንስ ጽፎታል ይላሉ ኢትዮጵያ ሊቃውንት። እሺ፣ ግብፃውያን መተርጉማን ምንድን ነው የሚያስተምሩት? ይሄ እሺ የኢትዮጵያ ሊቃውንት እንዲህ ብለው አስቀምጠዋል። ግብፃውያን መተርጉማን ምን ብለው ያያሉ? እሺ፣ እነሱን ደግሞ እንመልከት። የግብፅ ቤተክርስቲያን ቄስ የሆኑት በተለይ በመጽሐፍ ቅዱስ ላይ ብዙ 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 commentary፣ patristic commentary የሰሩት ትልቅ አባት ናቸው። ቄስ ቴዎድሮስ ማላቲ ይባላሉ። በራእየ ዮሐንስ ላይ ማን ጻፈው የሚለውን ሀሳብ ምን ብለው ነው ያስተማሩት? ተመልከቱ። So the writer of the book, okay, the writer of the book የዮሐንስ ራእይን ጸሐፊ ሊያብራሩልን ነው፣ ሊነግሩን ነው። The early church unanimously agreed that the writer of the book is Saint John the Evangelist. Okay? Saint John the Evangelist. So ግብፃውያን የቤተክርስቲያን አባቶችም የዮሐንስ ራእይን የጻፈው ቅዱስ ዮሐንስ ወንጌላዊው እንደሆነ ይናገራሉ። Okay፣ ቅዱስ ዮሐንስ ወንጌላዊ እንደሆነ። ቄስ ቴዎድሮስ ማላቲ ብቻ ግን አይደሉም። Okay፣ ቄስ ቴዎድሮስ ማላቲ ብቻ አይደሉም ይህንን ሀሳብ የሚናገሩት። የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ሽኖዳም በባለፈውም ነግሬያቸዋለሁ። ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ በዮሐንስ ራእይ አንድምታ መጽሐፋቸው ላይ ምን ብለዋል? የዮሐንስ ራእይን የጻፈው በደንብ ስሙ፣ ወንጌላዊው ቅዱስ ዮሐንስ እንደሆነ ይናገራሉ። ግን ለዚህ አስረጅ ሲጠየቁ፣ አስረጅ ማለት ማስረጃ ማለት ነው። አስረጅ ሲጠየቁ እሳቸው ያነሱት ክፍል አለ። እሱን ክፍል እናየዋለን። ዮሐንስ ብፁዕ ቅዱስ የግብፅ ቤተክርስቲያን ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ሽኖዳ ራእይ ዮሐንስን የጻፈው ወንጌላዊ ቅዱስ ዮሐንስ ነው ካሉ በኋላ አስረጅ ሲጠየቁ ያቀረቡት የዮሐንስ ራእይ ምዕራፍ 22 ቁጥር 8ን ነው። Okay፣ ይኸው ተመልሰን እንዲህ ይሄንን ክፍል አንስተው አባታችን ምን ብለዋል? ምዕራፍ 22 ቁጥር 8ን አንስተው ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ ስላለ ቅዱስ ዮሐንስ ነው ይሄንን መጽሐፍ የጻፈው ብለው ያስተምራሉ። Okay፣ ስለዚህ ሁለቱም የግብፅ አባቶች ኢትዮጵያውያን ሊቃውንት ወንጌላዊ ቅዱስ ዮሐንስ እንደጻፈ ይናገራሉ። ሌላ እይታ አለ ወይ? አዎ አለ። አንዳንድ ሊቃውንት የግሪክ አባቶችንም ጨምሮ አንዳንድ ሊቃውንት የዮሐንስ ራእይን ለማን ይሰጣሉ? ለጵሮክሮስ ይሰጣሉ። Okay፣ ጵሮክሮስ ወደ ፍጥሞ ደሴት እንደ በግዞት እንደሄደ በዛም ቅዱስ ዮሐንስ ራእዩን አየ። ከዛ ደግሞ ጵሮክሮስ ጽፎታል ብለው የሚያስተምሩ የግሪክም አንዳንድ ሊቃውንትም አሉ። Okay፣ ይሄንን ማወቅ ያስፈልጋል። እንደ እይታ ነው የምናየው፣ ችግር የለም። እንደ እይታ እንደ እውቀት እንድትይዙት ስለምፈልግ ነው። ጵሮክሮስ ማን ነው? ከሰባቱ ዲያቆናት መካከል አንዱ ሐዋርያት ስራ ምዕራፍ 6 ቁጥር 5 ላይ ያለውን እንመለከታለን። ሐዋርያት ስራ ምዕራፍ 6 ቁጥር 5 በደንብ አድርጋችሁ ይችን እነዚህ ነገሮች ተማሩ አደራችሁን ክርስቲያኖች። Okay፣ ሐዋርያት ስራ ምዕራፍ 6 ቁጥር 5 ተመልከቱ።
ምን ይላል? የመጀመሪያዎቹ ሰባት ዲያቆናት፣ በጠረጴዛ ዙሪያ የተሾሙት ሰባት ዲያቆናት ይኸው። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበት ሰው እስጢፋኖስ፣ ፊልጶስ፣ ጵሮክሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም፣ ወደ ይሁዲነት ገብቶ የነበረውን የአንጾኪያው ኒቆላዎስንም መረጡ። ስለዚህ ጵሮክሮስ ከሰባቱ ዲያቆናት መካከል አንዱ የሆነው ጵሮክሮስ ነው ራእየ ዮሐንስን የጻፈው። ግን እሱ ዮሐንስ ራእዩን አየ፣ ጵሮክሮስ ጻፈ ብለው የሚያስተምሩ ግሪካውያን የግሪክ አባቶችም አንዳንድ ደግሞ ኢትዮጵያውያን ጸሐፍትም አሉ። ይሄን ልናቅና ልንረዳ ያስፈልጋል። እንደ እይታ ልናየውና ልናቀው ያስፈልጋል፣ ግዴታ ነው። Okay። ስለዚህ ያም አለ ሶስተኛ እይታ። አራተኛም እይታ አለ። Okay። አራተኛ እይታ በኋላ ላይ በተለይ ዮሐንስ ወንጌላዊ ጽፎታል ካሉት አባቶች መካከል ዝርዝር እመጣበታለሁ። ሌላ አራተኛው እይታ ማን ነው? የእስክንድሪያው ዲዮናሲዮስ የሚባል አንድ ሰው አለ። የእስክንድሪያው ዲዮናሲዮስ ይባላል። የእስክንድሪያው ዲዮናሲዮስ ይሄ ተቀባይነት የለውም። በቤተ ክርስቲያን አስተምሮ ተቀባይነት የለውም። ተቀባይነት ያለው ወንጌላዊው ቅዱስ ዮሐንስ ጽፎታል የሚለውን ነው። ግን እንደ ታሪክ ጥናት ስለሆነ፣ መጽሐፍ ቅዱስ ጥናት ስለሆነ ልታውቁት ይገባል። ዲዮናሲዮስ፣ የእስክንድሪያው ዲዮናሲዮስ፣ Dionysius of Alexandria ይባላል። እሱ ደግሞ ምን ብሎ አስተምሯል? በዮሐንስ ራእይ ላይ፣ በዮሐንስ ራእይን የጻፈው ከ72ቱ አርድእት ዮሐንስ ተብሎ የተጠራ አንድ ሰው ነው እንጂ ቅዱስ ዮሐንስ አልጻፈውም ብሎ አስተምሮ ነበር በአንድ ጊዜ። ቤተክርስቲያን ግን ውድቅ አድርጋበታለች። Okay፣ strong case የለውም፣ ጠንከር ያለ አስረጅ የለም። ስለዚህ አልተቀበለችውም ቤተክርስቲያን። ግን ልናቀው በጥናት ደረጃ ልናቀው ይገባል። አዎ ልናቀው ይገባል። Okay, it's just church history ስለሆነ ልናቅ ልንረዳ ያስፈልጋል። ይሄን ልናቅ ያስፈልጋል። ስለዚህ ቤተክርስቲያን አልተቀበለችውም። ቤተክርስቲያን የተቀበለችው፣ በቤተክርስቲያን ዘንድ ብዙ ተቀባይነት፣ በአብዛኛው የቤተክርስቲያን አባቶች ዘንድ ተቀባይነት ያለው ወንጌላዊው ቅዱስ ዮሐንስ። Okay፣ ወንጌላዊ ቅዱስ ዮሐንስ። እሺ፣ አሁን ጠቅለል እናድርገውና በቤተክርስቲያን ደረጃ በተለይም በቤተክርስቲያን ታሪክ ጸሐፊያን ደረጃ፣ በአንዳንድ የቤተክርስቲያን ሊቃውንት ደረጃ ማን more መረጃ ልናገኝ እንችላለን ወይ? ቅዱስ ዮሐንስ ወንጌላዊው እንደጻፈው? አዎ አለ በ church history። አሁን እነሱን ነው የምናየው። የመጀመሪያ የምናየው ታላቁ ሰማዕት ቅዱስ ዮስቲኖስ ነው። Okay፣ አሁን ማን ማን ወንጌላዊ ቅዱስ ዮሐንስ ጽፎታል ብለው እነማን አስተማሩ የሚሉትን just ለእናንተ ጠቅላላ እውቀት እንድትይዙ ነው ለምትጽፉ ሰዎች። አንደኛ ታላቁ ሰማዕት ቅዱስ ዮስቲኖስ። Okay፣ ቅድም ካየናቸው ኢትዮጵያውያን ሊቃውንት፣ ግብፃውያን ሁለቱንም አባቶች አይተናል። አሁን ደግሞ ታላቁ ሰማዕት ቅዱስ ዮስቲኖስ የዮሐንስ ራእይን ለማን ነው የሚሰጠው? ለወንጌላዊ ቅዱስ ዮሐንስ ነው የሚሰጠው። Okay፣ ለወንጌላዊ ቅዱስ ዮሐንስ ነው የሚሰጠው። እሺ፣ ከሱስ በኋላ የሰርዴሱ ሊቀ ጳጳስ ሚሊጦን፣ okay፣ ሜሊቶ bishop of Sardis፣ የሰርዴሱ ሊቀ ጳጳስ ሚሊጦን የዮሐንስ ራእይን ለማን ነው የሚሰጠው? ለወንጌላዊው ቅዱስ ዮሐንስ ነው የሚሰጠው። ሁለት ያዙልኝ። ሶስተኛ ጠርጡሊያኖስ፣ ኢትዮጵያ ሊቃውንት ጠርጡሊያኖስ ይሉታል። ተርቱላን የተባለ ይጠራል። ጠርጡሊያኖስ፣ okay፣ ሊቁ ጠርጡሊያኖስ የዮሐንስ ራእይን ለማን ነው የሚሰጠው? ለማን ነው የሚሰጠው? ለወንጌላዊው ቅዱስ ዮሐንስ። እሺ እንቀጥል። ቀለሜንጦስ ዘእስክንድሪያ፣ Clement of Alexandria፣ ቀለሜንጦስ ዘእስክንድሪያ ዮሐንስ ራእይን ለማን ይሰጣል? ለወንጌላዊው ቅዱስ ዮሐንስ። እሺ ሌላ ኦሪገን አርጌንስ መጽሐፍ ላይ ብዙ ስራ እየሰራ ነው። ሊቁ ኦሪገን አርጌንስ ዮሐንስ ራእይን ለማን ይሰጣል? ለወንጌላዊው ቅዱስ ዮሐንስ። እሺ እንቀጥል። ቅዱስ ሄሬኔዎስ፣ okay፣ Saint Irenaeus ተብሎ ይጠራል። ቅዱስ ሄሬኔዎስ የዮሐንስ ራእይን ለማን ይሰጣል? ለወንጌላዊው ቅዱስ ዮሐንስ። እሺ እንቀጥል። የሮሙ ሊቀ ጳጳስ አቡሊዲስ፣ okay፣ የሮሙ ሊቀ ጳጳስ አቡሊዲስ ለማን ይሰጣል ዮሐንስ ራእይን? ለወንጌላዊው ቅዱስ ዮሐንስ። Okay፣ ሌላ ቪክቶራኒዮስ፣ okay፣ ቪክቶሪያኖስ በራእየ ዮሐንስ፣ ይቅርታ፣ ቪክቶሪያኖስ፣ አማርኛዋን አጠራር እንደዛ ነው። ቪክቶሪያኖስ የዮሐንስ ራእይን ለማን ይሰጣል? ለወንጌላዊው ቅዱስ ዮሐንስ። በዮሐንስ ራእይ ላይ ትርጉም የሰራ ሊቅ ነው። ቪክቶሪያኖስ የተባለ ይጠራል። እሺ ከዚህ በተጨማሪ ሁለት አባቶች አንስቼላችኋለሁ። ቄስ ቴዎድሮስ ማላቲ፣ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ፣ ኢትዮጵያውያን ሊቃውንት፣ እነዚህ ሁሉ ወንጌላዊው ቅዱስ ዮሐንስ ጽፎታል ይላል። እሺ፣ ስለዚህ ቅድም የዘረዘርኳቸውን ነጥቦች እናነሳለን። እሺ፣ አሁን ዮሐንስ ከጻፈው በደንብ አድርጋችሁ ስሙኝ። አሁን የሚነሳ ደግሞ ጥያቄ አለ። Okay፣ የሚነሳ ጥያቄ አለ። ቅዱስ ዮሐንስ በወንጌሉ ላይ፣ በደንብ ስሙኝ ክርስቲያኖች አደራችሁን። ቅዱስ ዮሐንስ በወንጌሉ ላይ በመልእክቱ ላይ የትም ቦታ እኔ ዮሐንስ ጽፌዋለሁ ብሎ አልጻፈም። ስሙን አላነሳም። ለምንድን ነው የዮሐንስ ራእይ ላይ ስሙን ያነሳው? ቅዱስ ዮሐንስ እንዲህ አይነት ልማድ የለውም። ለምሳሌ መልእክቱን ብታዩ፣ መልእክቱን ብታጠኑ፣ ብቻ አጥንተናል እዚህ፣ ዮሐንስ መልእክት ብታጠኑ በዮሐንስ ወንጌል ላይ ቅዱስ ዮሐንስ የትም ቦታ የትም ቦታ እኔ ዮሐንስ ወንጌሉን ጽፌያለሁ አይልም። Okay፣ እሺ፣ በመልእክቶቹም ላይ፣ መልእክቶቹም ተመልከቱ። አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ የትም ቦታ እኔ ዮሐንስ ጽፌያለሁ አይልም መልእክቶቹም ላይ። ራእይ ላይ ግን አራት ቦታ ስሙ ተጠቅሷል። ለምንድን ነው ይሄ የሆነው ብለው የሚያነሱ የሚጠይቁ ሰዎች አሉ። ለእነሱ ደግሞ ቤተክርስቲያን መልስ አላት። Okay፣ በደንብ አድርገን እንመልከት። በዮሐንስ መልእክት ላይ፣ okay፣ ለምሳሌ አንደኛ ዮሐንስ መልእክት በኤፌሶን ላለችው ቤተክርስቲያን የተጻፈ ነው። ሁለተኛ ዮሐንስ መልእክት ሮምና ተብላ ለተጠራች ሴት የተጻፈ ነው። በአንድምታ ትርጓሜያችን ኢትዮጵያ ሊቃውንት ያስረዳሉ። ሶስተኛ ዮሐንስ ጋይዮስ ተብሎ የቅዱስ ዮሐንስ ወዳጅ ተብሎ ለተጠራ ሰው የተጻፈ መልእክት ነው። ግን ስሙን አላነሳም። ዮሐንስ ራእይ ላይ ግን አራት ቦታ ስሙን አነስቷል። ለምንድን ነው ይሄ የሆነው የሚለውን ያስረዳሉ። ይሄ የሆነው በደንብ አድርጋችሁ ስሙኝ። ለምን አላነሳም ብለው ቢጠይቁ ለትህትና ትላለች ቤተክርስቲያን። ስለ ትህትና በወንጌል ላይም በመልእክት ላይም ቅዱስ ዮሐንስ ስሙን አላነሳም። ስለ ትህትና እኔ ዮሐንስ ጽፌዋለሁ አይልም። ዮሐንስ ወንጌል፣ የዮሐንስ መልእክት ብላ ቤተክርስቲያን ብትሰይምም፣ የመጀመሪያው የሐዋርያ የዮሐንስ መልእክት ብትልም ዮሐንስ እኔ ጽፌዋለሁ አይልም የትም ቦታ። ለምንድን ነው እንዲህ ያላለው ቢሉ ይላሉ ሊቃውንቱ፣ ስለ ትህትና ነው። ስለ ትህትና ዮሐንስ ስሙን አላነሳም በወንጌል ላይም በመልእክት ላይም። ታዲያ ለምንድን ነው በዮሐንስ ራእይ ላይ አራት ቦታ ስሙ የተጠቀሰው ቢሉ፣ ለምንድን ነው በዮሐንስ ራእይ ላይ አራት ቦታ ስሙ የተጠቀሰው ቢሉ፣ አንደኛ የዮሐንስ ራእይ ቅድም ስንገባ ምን ብያችኋለሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ከሐዲስ ኪዳን መጽሐፍት ብቸኛው የራእይና የትንቢት መጽሐፍ ነው ይሄ። ስለዚህ መጽሐፉ የራእይ መጽሐፍ ነው። Okay፣ በጣም ትንሽ ለትርጓሜ ከበድ የሚሉ ጠንከር ያሉ ቃላቶች ተገልጠውበታል። ስለዚህ ሰዎች፣ okay፣ ሰዎች መጽሐፉን እንዲቀበሉት credible እንዲሆን፣ okay፣ በሰዎች ዘንድ ይሄንን መጽሐፍ ከእግዚአብሔር የተላከ መጽሐፍ ነው፣ የእግዚአብሔር መልእክት ነው፣ okay፣ ብለው እንዲቀበሉት እንደ ማህተም እንዲሆናቸው ነው ዮሐንስ ስሙን ያነሳው ይላሉ አባቶቻችን። እየሰማችሁ ነው ክርስቲያኖች? ምን እንዲሆን? እንደ ማህተም አስረጅ ተቀባይነት እንዲኖረው፣ ከዮሐንስ ከተላከ፣ መልእክቱ ከዮሐንስ ከተላከ ተቀባይነት ይኖረዋል። ስለዚህ አንድ mute እያደረጋችሁ፣ እሺ፣ ይቅርታ፣ mute ስትገቡ ባካችሁ mute, mute please። እሺ፣ ተቀባይነት ይኖረው ዘንድ ነው ስሙን ያነሳው፣ አራት ቦታ ስሙን ያነሳው ይላሉ። ሁለተኛው ምክንያት ደግሞ ዮሐንስ ይህንን ራእይ በሚያዘጋጅበት ጊዜ ሌሎች የራእይ መጽሐፍ ተብሎ የተጻፉ ሌሎች አሉ። ታስታውሳላችሁ፣ ቅዱስ ጴጥሮስ በሁለተኛ ተሰሎንቄ ላይ፣ አንድ የሁለተኛ ተሰሎንቄን እንመልከት። ሁለተኛ ተሰሎንቄ መጽሐፍ ላይ ምን ብሎ አስቀምጦልናል? የሁለተኛ ተሰሎንቄ ከተጻፈበት ምክንያቶች አንዱ ሐሰተኞች ቅዱስ ጳውሎስ ጽፏል፣ ይሄ መልእክት ከጳውሎስ ነው፣ ይሄ መልእክት ከስልዋኖስ ነው እያሉ ቤተክርስቲያንን ይረብሹ ነበረ። ስለዚህ ያንን ለማፍረስ ነው ሁለተኛ ተሰሎንቄ ከተጻፉት መጽሐፎች ከተጻፉት ምክንያቶች መካከል አንዱ ምክንያት ይሄ ነው። እና ሐዋርያው ቅዱስ ጳውሎስ ምን አለ? ይሄ መልእክቱ ተቀባይነት ይኖረው ዘንድ ምን ብሎ ሲያስቀምጥ፣ ምን ብሎ እንዳስቀመጠ ተመልከቱ።
በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው፣ የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህ እጽፋለሁ ይላል። ስለዚህ እኔ ነኝ የጻፍኩት፣ በገዛ እጄ የጻፍኩት የእኔ መልእክት ነው እያለ ጳውሎስ ሁለተኛ ተሰሎንቄን ይጽፍ ኢየሩሳሌም። እሺ፣ ሌላ የፍጥሞ ደሴት የራእይ ደሴት የተባለች ትጠራለች። ወደፊት ግራ እንዳትጋቡ፣ ይህን ነገር ማወቅ ይጠቅማል። ወደፊት ሰዎች የራእይ ደሴት ብለው ይጠሯታል፣ የኤጂያን ኢየሩሳሌም ብለው ይጠሯታል፣ ፍጥሞ ደሴት island of Patmos ብለው ይጠሯታል። Okay፣ ዛሬ ላይ 3000 ሰዎች የሚያህሉ ይኖሩባታል። በዚች ደሴት ላይ 3000 ሰዎች የሚያህሉ ይኖሩባታል። 3000 ደሴት። አሁን ቅዱስ ዮሐንስ ይሄንን የዮሐንስ ራእይን ከዚች ደሴት ሆኖ እንደጻፈ ቃል በቃል ይነግረናል። ተመልከቱ። ይኸው የዮሐንስ ራእይ ምዕራፍ 1 ቁጥር 9፣ አስረጅ ለምትይዙ ሰዎች ይኸው በደንብ አድርጋችሁ አብረን እናንብበው። እኔ ወንድማችሁ ይላል። ትህትናውን አያችሁ? ትሁት እኮ ነው ቅዱስ ዮሐንስ። እኔ ወንድማችሁ የሆንሁ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። ምን በምትባል ደሴት አለ? ፍጥሞ በምትባል ደሴት ነበርሁ። አዎ፣ ፍጥሞ በምትባል ደሴት ነበርኩ። ስለዚህ ከፍጥሞ ከምትባል ደሴት ላይ ሆኖ ነው መልእክቱን የጻፈው። እቺ ናት ደሴቷ ማለት ነው። Okay፣ አንዳንድ ሊቃውንት ከኤፌሶን 80 ኪሎ ሜትር ርቀት ትገኛለች ብለው ይናገራሉ። እሱ ቁጥሩ ችግር የለውም። 80 አንዳንዱ ትንሽ የተለያየ አይነት ነገር ልታዩ ትችላላችሁ። ግን ዝም ብለን 80 ኪሎ ሜትር ያህል ኢትዮጵያን 80 ኪሎ ሜትር ብለው ያስቀምጧታል። ምናልባት 60 ሚል 70 ሚል ልታገኙ ትችላላችሁ። ግን 80 ኪሎ ሜትር ያህል ከኤፌሶን፣ ኤፌሶን ምዕራባዊ ቱርክ ማለት ነው። ከምዕራባዊ ቱርክ ቅዱስ ዮሐንስ ኤጲስቆጶስ ሆኖ ያገለገለው በኤፌሶን ነው። ማለትም እቺ ናት ኤፌሶን ወይም ኤፌሰስ ትባላለች። ከኤፌሶን ነው ወደ ፍጥሞ ይሄ ሮማዊ ክፉ ንጉስ ድምጥያኖስ የላከው። ከኤፌሶን 80 ኪሎ ሜትር ብለን እንይዘዋለን። Okay፣ እንደ እይታ እናየዋለን። የተለያየ ሊኖር ይችላል። ግን ፍጥሞ ደሴት island of Patmos ተብላ በምትጠራዋ በፍጥሞ ደሴት ነው ይሄ ራእይ የተጻፈው። እቺ ናት ደሴቷ ዛሬ ላይ። Okay፣ እቺ ናት ደሴቷ። ከደሴቷ ጋር ተገናኝቶ አንዳንድ ነጥቦች ላንሳላችሁ እንድትጽፉ እፈልጋለሁ። Okay፣ ቅዱስ ዮሐንስ እንግዲህ ፍጥሞ ደሴት ድንጋያማ የሆነ ደሴት ነው። ብዙ ድንጋዮች ያሉበት ደሴት ነው እና ዛሬ ላይ ፍጥሞ ደሴት ያው ቅድም እንደነገርኳችሁ የራእይ ደሴት Aegean ኢየሩሳሌም የተባለች ትጠራለች። የሊቃውን ቤተክርስቲያን ፍጥሞ ደሴት ውስጥ በሚገኘው ዋሻ፣ ይሄ ዋሻ ማለት ነው፣ ቅዱስ ዮሐንስ በዚህ ዋሻ ውስጥ ራእዩን እንዳዘጋጀ ይናገራሉ። Okay፣ አያችሁ፣ ይሄ እዚህ ዋሻ ውስጥ ነው ራእዩን አዘጋጅቷል ተብለው የሚታመነው። ዋሻዋን በደንብ እንጎብኘት ተደርጓት በዚህ አጋጣሚ ጊዜ እግዚአብሔር ፈቅዶ በአካል እስክንገኝ ድረስ። Okay፣ መቼ ናት ዋሻው? እንግዲህ ፍጥሞ ደሴት 16 ኪሎ ሜትር ርዝማኔና ይላሉ 10 ኪሎ ሜትር የቆዳ ስፋት እንዳላት ይነገራል። 16 ኪሎ ሜትር የቆዳ፣ ይቅርታ፣ 16 ኪሎ ሜትር ርዝማኔና 10 ኪሎ ሜትር የቆዳ ስፋት እንዳላት ይነገራል። እችን ትመስላለች ዋሻ። እዚቹ ዋሻ ውስጥ ነው ቅዱስ ዮሐንስ ራእዩን የጻፈው። በነገራችን ላይ እቺ እዚህ ጋር የምታዩት አትሮኖስ ግሪካውያን በዚህ ሆኖ ነው ጵሮክሮስ ዮሐንስ ያየውን ራእይ የጻፈው ይላሉ። ግን ያው የተለያየ እይታ አለ በዚህ ጉዳይ ላይ። ቅዱስ ዮሐንስ ወንጌላዊው ግን እንደጻፈው በቤተክርስቲያን አባቶች ዘንድ ይነገራል። እኛ ደግሞ ያው የቤተክርስቲያን ልጆች እንደመሆናችን የቤተክርስቲያን ትምህርት መቀበል ግዴታችን ነው። ኢትዮጵያውያን ሊቃውንት ብቻ ደግሞ ግን አይደሉም። ግብፃውያን መተርጉማንም ሌሎችም አባቶች ቅድም የዘረዘርኳቸው ወንጌላዊው ቅዱስ ዮሐንስ ነው የጻፈው ይላሉ። ግን ዋሻው የተጻፈበት ዋሻ እቺን ትመስላለች ማለት ነው። እቺን ትመስላለች። እሺ፣ ከዚህ በኋላ ቀጥታ የምንሄደው መቼ ተጻፈ፣ okay፣ የዮሐንስ ራእይ መቼ ተጻፈ የሚለውን ሀሳብ እናያለን። መጀመሪያ ያው ኢትዮጵያ ሊቃውንት የሚሉትን እናነሳለን። ከዛ ደግሞ ግብፃውያን መተርጉማን ምን ብለው አስቀመጡ የሚለውን ሀሳብ እናያለን። ኢትዮጵያ ሊቃውንት የዮሐንስ ራእይ የተጻፈው ከ95 እስከ 96 ያለውን ሂደት ነው የሚቀበሉት። ግብፃውያን መተርጉማን መች ተጻፈ የሚለውን ሀሳብ ምን ብለው እንዳስቀመጡ እንመልከት። Okay፣ መች ተጻፈ የሚለውን ዮሐንስ ራእይ መች ነው the time የተጻፈበት ጊዜ መች ነው የሚለውን ሀሳብ እንመለከታለን። እሺ፣ እንዲታገሱኝ፣ መቼ ተጻፈ የሚለውን ሀሳብ እናያለን። ግብፃውያን መች ተጽፏል ብለው የሚያምኑትን ሀሳብ እናይና ከዛ እንቀጥላለን። Okay, time of writing the book፣ የዮሐንስ ራእይ መቼ እንደተጻፈ ሲገልጹ ነው። Okay, the majority believe that it was written after the destruction of Jerusalem፣ ከኢየሩሳሌም ውድመት በኋላ የተጻፈ መጽሐፍ እንደሆነ በአብዛኛው ሊቃውንት ዘንድ ይታመናል። Okay, እሺ፣ ይሄ ምን ማለት ነው? The majority believe that it was written after the destruction of Jerusalem. Okay, about the year 95 AD፣ በ95 AD እንደተጻፈ ይነገራል። Okay, Saint Irenaeus, okay, Saint Irenaeus says that this revelation was proclaimed at the end of Domitian reign። ምን ማለት ነው? ምን እያሉ ነው? ቅዱስ ሄሬኔዎስ ይህ ራእይ በዶሚቲያን የግዛት ዘመን ማብቂያ ላይ ታወጀ ይላል። ቅዱስ ሄሬኔዎስ ይህ መጽሐፍ የተጻፈው በአስከፊው ዶሚቲያን፣ okay፣ ዶሚቲያን ማን ነው? ዶሚቲያን ሮማዊ ክፉ ገዢ ነው። ሮማዊው ንጉሰ ነገስት የሆነው ዶሚቲያን የገዛበት ዘመን ከ81 እስከ 96 ዓመተ ምህረት ነው። ከ81 እስከ 96 ዓመተ ምህረት እንደሆነ ታሪክ ይናገራል። ስለዚህ አንዳንድ ከ95 AD ይላሉ። ቅዱስ ሄሬኔዎስ ደግሞ ከ81 እስከ 96 የሚለውን ይመለከታል። ግብፃዊ አባት ብፁዕ ቅዱስ አቡነ ሽኖዳ ይህን ክፍል ከ93 እስከ 96 ይላሉ። በደንብ እየሰማችሁ ከ93 እስከ 96 ዓመተ ምህረት ተጽፏል ይላሉ ራዕየ ዮሐንስን። ኢትዮጵያ ሊቃውንት ቅድም እንዳልኳችሁ more የሚቀበሉት ከ95 እስከ 96 የሚለው ነው አቅርበው 95 96። ስለዚህ ራዕየ ዮሐንስ መቼ ተጻፈ? ከ95 እስከ 96። የፈረንሳይ ሊቀ ጳጳስ የሆኑት ቅዱስ ኤሬኔዎስም ይህንን ሀሳብ ይደግፋሉ። ስለዚህ 95 96 የሚለውን እንይዛለን ማለት ነው። Okay፣ እንይዛለን ማለት ነው። ይሄ መጽሐፍ የተጻፈው ከ95 እስከ 96 የሚለውን ሀሳብ እንይዛለን። በአብዛኛው ሊቃውንት ዘንድ ተቀባይነት ያለው ይሄ ነው። በአብዛኛው ሊቃውንት ዘንድ ተቀባይነት ያለው ይሄ ነው። እሺ፣ ይህን ካየን ቀጥሎ የምናየው ለማን ተጻፈ? Okay፣ ራዕየ ዮሐንስ ለማን ነው የተጻፈው? ዮሐንስ ራዕይ ለማን ነው የተጻፈው የሚለውን ሀሳብ ማወቅ መረዳት ያስፈልጋል። ራዕየ ዮሐንስ የተጻፈው የመጀመሪያዎቹ ምዕራፍ 2 እና ምዕራፍ 3 ለሰባቱ አብያተ ክርስቲያናት በታናሿ እስያ፣ ዛሬ ቱርክ ነው። ጴርጋሞን፣ ሰምርኔስ፣ ኤፌሶን፣ ሎዶቅያ፣ ፊላደልፊያ፣ ሰርዴስ፣ ትያጥሮን፣ ለምዕራፍ 2 እና ምዕራፍ 3 ለሰባቱ አብያተ ክርስቲያናት የተጻፈ ነው ይላል። Okay፣ ይህ ማለት ግን ለእኔና ለእናንተ አልተጻፈም ማለት አይደለም። እኛም ቤተክርስቲያን ተብለን እንጠራለን። Okay፣ ስለዚህ ሰባት በቤተክርስቲያናችን ሙሉ ቁጥር ነው፣ ፍጹም ቁጥር ነው። ስለዚህ ሙሉ ቁጥር እንደመሆኑ ለመላው በጌታችን በመድኃኒታችን በኢየሱስ ክርስቶስ ለሚያምን ለመላው ክርስቲያን የተጻፈ መልእክት ነው። Okay፣ መልእክቱ ለሁሉም ክርስቲያን የተጻፈ ነው። ለሁሉም ምዕመናን የተጻፈ ነው። Okay፣ ለሰባቱ አብያተ ክርስቲያናት ብቻ አይደለም። Okay፣ አንዳንድ ምዕራፍ 2 እና ምዕራፍ 3 ለሰባቱ አብያተ ክርስቲያናት፣ ከምዕራፍ 4 እስከ 22 የዘመን ፍጻሜ የሚናገር ክፍል ነው። ክርስቲያኖች የሚደርስባቸውን መከራ የሚገልጽ ክፍል ነው ይላሉ። ግን እንደዛም ቢሉም ሰባቱ አብያተ ክርስቲያናት ብቻ ብለን አንተውም። ለሁሉም የተጻፈ መጽሐፍ ነው። ለሁሉም የተጻፈ፣ ለሁሉም ክርስቲያን የተጻፈ መልእክት ነው። ስለዚህ የዮሐንስ ራእይ ለማን ተጻፈ? ለኢትዮጵያውያን ሊቃውንትም ይህንን ሀሳብ ነው የሚያነሱት። ይህ የራእይ መጽሐፍ የተጻፈው በክርስቶስ ክርስቲያን ተብሎ ለተጠሩ ምዕመናን በሙሉ ነው። ስለዚህ ሁላችንም ልናነበው፣ ሁላችንም ልንረዳው ግድ ይለናል። ይህንን ራሱ መጽሐፉም ይነግረናል። መጽሐፉም በዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ ዘመኑ ቀርቧል፣ የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ስለዚህ ይህንን መጽሐፍ አንብቦ ሰው ቃሉን ከጠበቀ ብፁዕ ተብሎ እንደሚጠራ መጽሐፉ ይነግረናል። ይሄን መጽሐፍ ለሁሉ ሰው ነው የተጻፈው መጽሐፉ። Okay፣ ለተወሰኑ ሰዎች ብቻ ብለን አንለየውም። ይሄን ልናውቅ ያስፈልጋል። የዮሐንስ ራእይ ቅድም ለምን ተጻፈ የሚለውን ሀሳብ በደንብ አይተናል። ከዚህ በኋላ የምናየው ዮሐንስ ራእይን ለምን ተጻፈ የሚለውን ሀሳብ አንድ ሁለት ነጥብ ላንሳላችሁ። በተለይ Bishop ቪክቶሪያኒዮስ ወይም ኤጲስቆጶስ ቪክቶሪያኒዮስ አንድ የተናገሩት ቃል አለ፣ እንዲያው ብትይዙት ደስ ይለኛል። ምን ይላሉ? ስለ ዮሐንስ ራእይ መጽሐፍ ሲያነሱ መጽሐፉ የሚያነበውን፣ የሚሰማውን እና የሚጠብቀውን ለመባረክ በገባው ቃል ይጀምራል። በማንበብ የሚጸና ሰው ተግባሩን እንዴት ማከናወን እንዳለበትና ትእዛዙን እንደሚጠብቅ ይማራል። ስለዚህ ይሄ መልእክት ለሁሉ ክርስቲያን የተጻፈ መልእክት እንደሆነ ያስረዳሉ እሳቸውም ቢሆኑ። ምክንያቱም ይህን መጽሐፍ አንብቦ የእግዚአብሔርን ሀሳብ ተረድቶ አውቆ መተግበር የሁላችንም የክርስቲያኖች ግዴታችን ነው እና ይሄንን ለማሳወቅ ይሄ መጽሐፍ ተጽፏል። እሺ፣ ይሄን ካልኩ አንድ ልጨምርላችሁ፣ አንድ አስረጅ። ሌላው ይሄ ዮሐንስ ራእይ ለምን ተጻፈ የሚለውን ሀሳብ በደንብ ስሙን። ይሄ በጣም important ነው። ራእይ ዮሐንስን ለማወቅ ቁልፍ ነው። አሁን የምነግራችሁ በደንብ ስሙ። ራእይ ዮሐንስ የተጻፈበት ምክንያት ነው። አሁን ደግሞ የምነግራችሁ ለማን ተጻፈ አይተናል። ምክንያቱ ምንድን ነው? ለምንድን ነው የተጻፈው ይሄ መጽሐፍ? በደንብ ስሙ። አሁን ቅድም ያው ክርስቲያኖችን ለመባረክ ብያለሁ፣ እሱ አንድ ነው። አሁን ይሄንን ስሙ። የራእይ መጽሐፍን ለመረዳት አሁን ከዚህ በኋላ ጥናት ስንጀምር መጽሐፉን ለመረዳት ቁልፍ ይሄ ነው። እሺ፣ record የምታደርጉ በደንብ ስሙ። የዮሐንስ ራእይ የተጻፈበት፣ okay፣ የተጻፈበት ምክንያት አንደኛ ምን ብያችኋለሁ? ቃሉን ለሚጠብቁ መጽሐፉን ለሚያነቡ በረከትን ያሰጣል። በረከትን ያሰጣል። መጽሐፉ ራሱ በረከትን ያሰጣል። Okay። ሁለተኛ ይሄ ራእይ ምዕራፍ 1 ቁጥር 19 ላይ ያስቀምጥልናል። ይኸው አብረን እናንብበው፣ ስሙ። እሺ፣ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። እደግመዋለሁ። ከዛ ወደ አብራራላችኋለሁ ምን ማለት እንደሆነ። ይህንን የሚለው ማን ነው? ለስም አጠራሩ ክብር ምስጋና ይግባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስን ምን እያለው ነው? ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ አለ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። Okay፣ አልፋና ኦሜጋ መጀመሪያም መጨረሻም የተባለው ኢየሱስ ክርስቶስ ነው እግዚአብሔር። Okay፣ አሁን ይህን ካለው በኋላ ምን እንደሚለው ስሙ፣ ይነግረናል ለምን የዮሐንስ ራእይ እንደተጻፈ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር 19 ላይ ይኸው ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ካለ በኋላ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። አሁን ምን ማለት ነው? አሁንም ያለውን ሲል ክርስቲያኖች በሮማውያን ቄሳር ብዙ መከራ እየደረሰባቸው ነበረ። ስለዚህ እየደረሰባቸው ያለውን መከራ እግዚአብሔር አምላክ ተመልክቷል። በመከራ እንዲጸኑ እንዲበረቱ፣ okay፣ አሁንም ያለውን ሲለው እንዲህ ብሎ ይገልጽለታል። ከዛስ በኋላ ወደፊት ደግሞ የሚሆነው ሌላ ደግሞ የሚመጣ አለ። Okay፣ ዘመኑ ፍጻሜን የሚነግረን በራእዩ እግዚአብሔር አምላክ ያሳየዋል ቅዱስ ዮሐንስ። ስለዚህ ይሄንን ጻፍ። አሁን በሮማውያን እጅ ቤተክርስቲያን ላይ እየደረሰ ያለውን መከራ፣ okay፣ በሮማውያን ቄሳር እየደረሰ ያለውን መከራ ጻፍ፣ ግለጥ፣ አስተምር፣ አበርታ፣ ተስፋ ስጥ። እሺ፣ አንድም ወደፊት ደግሞ የሚመጣውን አያችሁ፣ ወደፊት ደግሞ የሚሆነውን ጻፍ አለኝ። ይኸው በዘመኑ ክርስቲያኖች በሮማውያን ቄሳር ዘንድ ብዙ መከራ ይደርስባቸው ነበረ። በኋላ ላይ ምዕራፍ 2 ምዕራፍ 3 ላይ እንኳን ስንደርስ እነ ጴርጋሞን፣ ሰምርኔስ፣ ኤፌሶን፣ ሎዶቅያ፣ ፊላደልፊያ፣ ሰርዴስ፣ ቲያጥሮን ላይ ምን ያህል ሮማውያን በክርስቲያኖች ላይ መከራ እንዳጸኑ እናያለን። በስፋት የምናየው ይሆናል። ስለዚህ ይኸው እንግዲህ ያየኸውን አሁንም ያለውን መከራ፣ በቄሳር እጅ የሚደርሰውን ፈተና፣ አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ አለኝ። ስለዚህ ዮሐንስ ራእይ ለምን ተጻፈ? ይህ መጽሐፍ በዘመኑ ክርስቲያኖች ላይ እየደረሰ ያለውን መከራ ፈተና ለመግለጽ፣ okay። ከዛ በኋላ ደግሞ በዘመን ፍጻሜ ሊሆን የተገባውን የእግዚአብሔር ሐሳብ ለማስረዳት ተገልጿል። ይህንን የቤተክርስቲያን አባቶች የሚያስተምሩት። Okay፣ አንደኛ ይህን መጽሐፍ የሚያነበው እንደሚባረክ ይነግረናል። የሚያነበውና የሚተገብረው እንደሚባረክ ይነግረናል። ከዛ ደግሞ አልፎ በዘመኑ በሮማውያን ቄሳር እጅ ቤተክርስቲያን ላይ እየደረሰ ያለውን ፈተና ለመግለጽ፣ አንድም ደግሞ በዘመን ፍጻሜ የእግዚአብሔር ሐሳብ ምን መሆኑ ሊገለጥ ስለተፈለገ የዮሐንስ ራእይ ተጽፏል። ግልጽ ነው። አዎ።
ይህንን ነው የቤተክርስቲያን አባቶች የሚያስተምሩት። Okay። ስለዚህ ዮሐንስ ይህንን ራእይ ተመለከተ፣ ለእኔና ለእናንተ አስተላልፎ። ዮሐንስ ማለት የእግዚአብሔር ጸጋ ማለት ነው ትርጓሜው፣ ቃሉ ፍቺ። አንዴ ላሳያችሁ። ዮሐንስ የእግዚአብሔር ጸጋ ነው። ዮሐንስ ምን ማለት እግዚአብሔር ጸጋ ነው የሚል ስሙ ትርጓሜን እናገኛለን። እንግዲህ እግዚአብሔር አምላክ ቅዱስ ዮሐንስን ራእይ ይሄንን ድንቅ መጽሐፍ ይጽፍ ዘንድ፣ ድንቅ ራእይ ይመለከት ዘንድ ፈቅዶለታል። እኛም ይኸው ዛሬ እየተማርን እንገኛለን። እግዚአብሔር አምላክ ዘውትር ስሙ የተመሰገነ ይሁን። እኔና እናንተን ለማጽናናት፣ እኔና እናንተን ለማበርታት፣ እኔና እናንተን ፍቅሩን ሊገልጽልን ስለፈለገ ነው ዮሐንስ ራእይ የተጻፈው እንጂ ከድነን ፈርተን ሳናነበው ዘመናችን እንዲያበቃ አይደለም። ትልቅ ኃጢአት ነው ዮሐንስ ራእይን መጽሐፍ አለማንበብ፣ ዮሐንስ ራእይን መጽሐፍ አለመረዳት፣ ዮሐንስ ራእይን መጽሐፍ በትርጓሜ አለማወቅ፣ የዮሐንስ ራእይን መጽሐፍ አንብቦ ቃሉን አለመፈጸም ኃጢአት ነው። ኃጢአት ነው። ዘግተን እንድናስቀምጠው አታስተምርም ቤተክርስቲያን። ቅዱስ ዮሐንስ አፈወርቅ ቅዱሳን መጽሐፍት የተጻፉት አንብበን በልባችን ላይ እንድናትማቸው ነው፣ እንድናትማቸው ነው ብላ ነው የምታስተምረው ዮሐንስ አፈወርቅም የሚናገረው። ስለዚህ ይህንን መጽሐፍ እግዚአብሔር አምላክን መንፈስ ቅዱስን ይዘን በትህትና እንማራል። 22ቱንም ምዕራፍ ቁጥር by ቁጥር አንድ የሚቀረን ነገር የለም። 13ኛው ምዕራፍ ላይ አይደለም የምንገናኘው። Okay፣ 666 ምንድን ነው የሚለውን ለማወቅ ብቻ አይደለም የምንገናኘው። ከምዕራፍ 1 ጀምሮ ከቁጥር 1 እስከ ፍጻሜ እስከ ፍጻሜ እስከ ፍጻሜ ያለውን እንማራለን። Okay፣ ያለውን አንድ የሚቀረን የለም። በስፋት እንማራለን። እንግዲህ ከዚህ በኋላ እንግዲህ ምዕራፍ 1ን ከቁጥር 1 አሃዱ ብለን የምንጀምረው ዓርብ ዕለት ነው። አደራ።